ሂጂ ወደዛ።
ቤተሰቦች እንዴት ናቸው?
ውሳኔሽን ካልነገርሽኝ
ሱመያ እንግዲህ
ምን ብዬ ነው የምወስንልሽ? እሞክራለሁ እኮ።
በህገወጥ አልሄድም፣ በባህርም አልሄድም፣ አልሻገርም።
ሳውዲ በጣም ስለሚያስፈራ አልሄድም፣ ግን የኡማኑ አልሄድኩበትም። ብዙም ሰው ሲሄድ አላውቅም፣ ግን አያስፈራም ሲሉ ሰምቻለሁ። ጅብና የሆነ ነገር መንገድ ላይ ይበላል።
ጅብ እስካለ ልጆችሽ ታዲያ?
ጅብ አስፈሪ ሰው ካልፈራሽ አይበላም አሉ።
እኔ እንደዛ ከሆነ ከአንቺ ጋር አብሬ እሄዳለሁ። በማንኛውም እንደዛ
ደረስኩ ብዙ ቦታ። ሱመያ፣ እኔ እንዴት ነው በባህር አንቺ ልትሄጂ የምትችይው?
እንደ በባህር ሰው እንደሚሄደው ነው ሰላም።
ስንት ሰው እያለቀ፣ ስንት ሰው እየሞተ በባህር እንዴት ነው ልትሄጂ የምትችይው? ባለፈው እኔ እዛ ድረስ ከዛ ድረስ መጥቼ እንሂድ
እንደሚሉ እዚህ ጋር ምስራቸውን አስገብቼላችኋለሁ ማለት ነው። ልጆቹን እንኳን ሁለት ልጅ ጥሎ የመጣና የሆነ በቃ እንትን ጥሎ የመጣ እንኳን አልመሰለውም ማለት ነው። በኋላ ግን ልጆች ማለት ትል ይሆናል ማለት ነው። ልጆችህን ጥለህ እንደዚህ ካዩ ጋር እንትን የሚልህ እኔ አላውቅም። በስመ አብ፣ እንደ አንቺስ እንደው አይን ማውጣት አይሆንብሽም እንዴ? አይን ማውጣት አይሆንብሽም? እሱ በሀዘን እንደዛ ተክዟል። በነገራችን ላይ አዝኗል ማለት ቀላል አይደለም። ልጆቹን በጣም በፊት እንዴት እንደሚወዳቸው ሁላችንም ቪዲዮ ላይ እናያለን። አብሶ ትልቋም ማለት ነው። አንቺ ግን ምንም ሳይመስልሽ፣ ምንም እንትን ሳይመስልሽ እንደዛ ከልጆቹ ለይተሽ፣ ከልጆቹ ጋር አቆራልጠሽ፣ ከሚወዳት ባለቤቱ ጋር እንደዛ አጨካክነሽ፣ ልሞት ነው፣ ገደል ልገባ ነው፣ ልታነቅ ነው ብለሽ አሁን ደግሞ ካልጋ ላይ እንደዚህ ስትሆኚ ሚዲያ ላይ ያለሽ እንኳን አይመስልሽም ማለት ነው። እኛ ኦሮምኛም ባንችል ትንሽ ትንሽ እናውቃለን ብሏል። እንደዛም እኮ እሷን እርሳት፣ እኔን አስበኝ፣ እኔን እንዲህ በለኝ፣ እኔ ያለሁልህ፣ ልጆች ምንም አይሆኑ እንዲህ። አንቺ ግን ምን አይነት ሰው ነሽ? አንቺስ ነገ ነገ በእኔ ይደርሳል አትይም እንዴ? ልጆቹን ጥሎ እንደዚህ እንትን የምትይው ማለት ነው። ነገስ ሌላዋን አግብቶ አንቺን ጥሎሽ እንደማይሄድ እርግጠኛ ትሆኛለሽ? አንቺን እንደ ሱመያ እንደማያረግሽ አንቺ እርግጠኛ ነሽ እንዴ? ሱመያ እንደውም ጀግና ነች። አንቺ እንደውም እንኳን ልጅ ይዘሽ ቀርቶ ራስሽንም ማስተዳደር የምትችይ አይመስለኝም ሳይሽ ማለት ነው። ራስሽንም እኔ የሆነ እንትን ነገር ነሽ። እንኳን ሁለት ልጅ ቀርቶ ኧረ ራስሽን ታስተዳደርሽም ጀግና ነሽ ብዬ ነው የማስበው። እና የሰው ልጅ ግን እንደዚህ አይነት የወረደ ነገር ሲሰራ በጣም እንትን ይላል ማለት ነው። እና ሱመያ ጀግና ነሽ። አሁንም በባህል እኔ ብዬ አልልሽም። ውማን ብትይ ምን ብትይ ያው ነው። ውማን ጅብ አለ፣ ውማን ጅብ የለም፣ ጅብ እንኳን የለም። ውማን ጅብ አለ አሉኝ ምናምን፣ እኔ ጅብ አላውቅም፣ ጅብ አላየሁም፣ ጅብ አለ ሲባል ሰምቼም አላውቅም ማለት ነው። ውማን እኔ ውማን 12 አመት ስቀመጥ ጅብ አለ ሲባል ሰምቼም አላውቅም። ውማን ጅብ ያለ አይመስለኝም። በውማን እሄዳለሁ፣ ጅብ ግን አለ ተብሏል ምናምን ስትይ ሰምቼሻለሁ ማለት ነው። እኔ ጅብ ያለ አይመስለኝም። ሱመያዬ ግን ራስሽን ጠብቀሽ ማለት ነው። ሁሉንም ነገር በራስሽ አስተካክለሽ ልጆችሽን ይዘሽ በባህል ባትመጪ እኔ በጣም ነው ደስ የሚለኝ ማለት ነው። ማለት በባህል በጣም ከባድ ነው። እንኳን ልጅ ይዛቸው ቀርቶ እንኳን ሁለት ልጅ ይዛቸው በጣም ከባድ ነውና፣ በጣም ከባድ ነውና ልጆችሽን ይዘሽ በባህል ለመምጣት አታስቢ፣ ካልመጣሽ ማለት ነው። እንግዲህ የበፊትም እንትን ሊሆን ቪዲዮ ሊሆን ይችላል፣ መተሽም ይሆናል ኢትዮጵያ ውስጥ ማለት ነው። ካልመጣሽም እነዚህን የመሰሉ ልጆችሽን ጠንክረሽ በሆነ በምንም ነገር ብለሽ በእንትን መምጣት አለብሽ እንጂ እንደምንም ብለሽ ፓስፖርታቸውን አሰርተሽ ምን ብለሽ ወደ ኢትዮጵያም የልደት ካርዳቸውን አስወጥተሽ ምናምን ችግር የለውም። ፓስፖርታቸውን አሰርተሽ ከዘመዶችሽ ጋር ተነጋግረሽ በፓስፖርት በህጋዊ መንገድ ይዘሻቸው ትመጫለሽ ማለት ነው። አንቺ ይቸግርሻል እዚህ መተሽ ኢትዮጵያ ውስጥ ላለች ደግሞ እኔ ኢትዮጵያ ውስጥ መተሽ አንቺ ምንም የሚቸግርሽ ምንም እንትን የሚልሽ መስሎ አይታየኝም ማለት ነው። ለምን ምንም እንደማይቸግርሽ ስለማውቅ ማለት ነው። ጀግናም ስለሆንሽ እንኳን ቤተሰቦችሽ ጋር ሆነሽ ቀርቶ ብቻሽንም ልጆችሽን እያሳደግሽ ነው። እና አንዳንዴ የምንናገራቸውን ነገሮች ማሰብ አለብን ብዬ ነው የማስበው። እና ሀዩ ግን አበዛሽው ማለት ነው። ማለት በእኔም ይመጣል በእኔም ይደርሳል ይሄ ነገር ብለሽ ማሰብ አለብሽ።
ማሰብ አለብሽ። አሁን አንቺ የምታየው እችን ብልጭ ስላረግሽ፣ እችን ጥሩ ነገር ስለለበሽ፣ ይህንን እንትን ስላልሽ በኋላ አንቺንስ መጦ መጦ እንደ ሱመያ ቢተውሽስ? እሱንም ማሰብ አለብሻ። ነግለኔ ማለትም እኮ አለ። እንደውም ሱመያ ጀግና ጎበዝ ስለሆነች ጠንክራ ልጆቿን በጥርሷን በምኗ ይዛ ታሳልፈዋለች። አንቺ ግን ምንም የምታሳልፊ ነገር አትመስለኝም። ምንም ነገር ቢመጣብሽ እንደውም ጥሎ ሊሄድ ነው ብለሽ ያን ሁሉ ስታዳንቅ ያልነበር አሁን እዛ ጋር አልጋ ላይ መንበላጠጥ ምናምን እሷን ተዋትን ያለው ምናምን የምትይው ማለት ነው። አረ ጥሩ አይደለም፣ ጥሩ አይደለም። ሱመያንም መውቀስ የለብሽም አንቺ። ሱመያ ልጆቹን አሳዩ። አንቺ ነሽ ጥፋተኛ ግጥም አድርገሽ ልጆችን አሳዩ፣ እንዲህ ያልጊው፣ እንዲህ ያልጊው፣ እንዲህ ያልጊው፣ እንዲህ ያልጊው። መጀመሪያ ነበረ መጥኖ መደቆስ። አሁን ምን ያደርጋል ድስት ጥዶ ማልቀስ ብሏል። መጀመሪያ ብታስቢበት ኑሮ አባትና ልጆች አትለያይም ነበረ። መጀመሪያ ብታስቢ ኑሮ አንተ በቃ ልጆችህን አይተህ ናና ሱመያን አማክረናና ትዳራችንን እንመሰርታለን እሷ ተፈቀደችልህም ብለሽ ማለት ነበረብሽ። አሁን አንቺ የደስታ እንትን ነው በቃ ስለመጣልሽ በጣም ተደስተሻል፣ በጣም ፈንጥዘሻል። አዎ ልጆቹን ጥሎ ስለመጣልሽ ማለት ነው። ከልጆቹ አንቺን አስበልጦ ስለመጣልሽ ማለት ነው። በጣም የምትገርሚ የምትገርሚ ሴት ነሽ ማለት ነው። የሰው ልጅ እንደዚህ አይነት ደረጃ መድረሱ በጣም ያሳዝናል። ማለት እነዛ ልጆች በበረሃ ላይ ጥሎ መጥቶ ከአንቺ ጋር እንደዚህ ሲሆን የደስታሽ ብዛት ማለት ነው። እኔስ ነገ ጠዋት ምንድን ነው የሚመጣብኝ? እኔስ ነገ ምንድን ነው የምሆነው እንኳን አላልሽም ማለት ነው። ምንድን ነው የምሆነው? የሰው ልጅ እኮ የሚያጋጥመውን አይታወቅም። የሰው ልጅ እኮ ፈተናም ሊያጋጥመው ይችላል። ብዙ ነገሮች ሊያጋጥሙን ይችላሉ። በአንድ ሰው ብቻ መፍረድ የለብንም። እኔስ ምን ይደርስብኛል? እኔስ ምን ይመጣብኛል? የሱመያ ጣር ለእኔስ ይደርስብኛል ወይስ አይደርስብኝም ብለሽ ማሰብ ነበረብሽ ማለት ነው። አንቺ ግን በስመ አብ ስናይሽ እኮ እንኳን አንቺ እንትን የሆነ የጥፋት ስሜት ሊሰማሽ በቃ እዚህ ሆቴል ያሽና አዲስ አበባ መጣሽ በቃ የምትሆኙን በቃ የምትሆኙን እንዴ እንትን እንዴ እስቲ ሱመያን ያከበር ያላት ሴት እኮ ነች፣ ደርባባ ሴት ማለት ነው። እንዳንቺ እንኳን ቅልል ብላ እንዴ ሻሿን ፈታ እንዴ ሱሪ ለብሳ እንዴ ምን ብላ አትታይም ማለት ነው። ከመጀመሪያው ጀምሮ እኔ ሱመያን አውቃታለሁ፣ ከመጀመሪያው ጀምሮ ማለት ነው። እንደተንደረበበች ነው ማውቃት። እንዳንቺ እንደዚህ ስትንበላቀጥ፣ እንዳንቺ እንደዚህ ስኮን አላየዋትም ማለት ነው። እና ልጆቹን ከልጁም ባታለያዩ ጥሩ ነበረ። ከእንግዲህ በኋላ ግን ልጁ የምታሳየውም አይመስለኝም ማለት ቆርጣለች፣ ቆርጣለች ሱመያ ልጆቿን በቃ ልጆቿን ራሷ በራሷ ጓደኛዋ እንኳን ሰላም ላግዝሽ ብትላት አልፈልግም ነው ያለቻት። በባህል አትጅ ስትላት ራሴ ወስኜ ራሴ ያሳውቅሻለሁ ነው ያለቻት። ማንም እንዲገባብኝ ማንም እንትን እንዲልብኝ አልፈልግም፣ በራሴ ልጆችን እንትን ማለት ነው በራሴ መጨረስ ነው የምፈልገው ብላለች። ከእንግዲህ በኋላ ሱመያ ቆርጣለች ማለት ነው። ሱመያ በጣም ነው እንትን ያለችው እና በጣም በሚገርም ሁኔታ የሰው ልጅ ግን እኔ የጭካኔ ጭካኔ ማለት ነው። እኔ ሰይድ ራሱ በጣም ጨካኝ በጣም ራስ ወዳድ ነው ብዬ ነው የማስበው። ለምን መሰላችሁ? ራስ ወዳድነቱ የዛን ጊዜ እንደዛ ልጆቹን ጥሎ እሷን ሲያገባ ሂዶ ልጆቹን እንኳን አይቶ ጨክኖ ሂዶ ራስ ወዳድ ባይሆን ኑሮ እንትል ባይሆን ኑሮ ሂዶ ልጆቹን ማየት ይችል ነበረ። እኔ ከልጆቼ ማንም የሚበልጥብኝ ነገር የለም፣ ልጆቼን አይቼ ሚስቴን አረጋግቼ መጥቼ አገባሻለሁ ብሎ መሄድ ይችል ነበር። እሱ በቪዲዮ ላይ ይወጣና መርዝ ልትበላ ነው፣ ውሃ ልትጠጣ ነው፣ ገደል ልትገባ ነው እያለ ቪዲዮ ሲሰራ ነበር ማለት ነው። ግን ልጆቹን የሚፈልግ ቢሆን ኖሮ ያንን ስህተት አይደግምም፣ ያን ስህተት አይሰራም ነበረ። እውነቴን ነው የምላችሁ፣ ያንን ስህተት አይሰራም ነበረ። መጀመሪያ ያለበት እነዛን ከጣናት ልጆች ወይም ወደ ኢትዮጵያ አምጥቶ የራሳቸውን የሆነ ኑሮ አመቻችቶላቸው ልጆቹ አሁን በኋላ እኮ እያድጋሉ፣ እዛ ደግሞ ይማራሉ ትምህርት ተብሎ አይታሰብም። ግዴታ ወደ ሀገራቸው መምጣት አለባቸው። እንደዚህ መታወቂያ ምናምን ተለላቸው፣ ፓስፖርት ምናምን ተለላቸው ስደት ላይ ሊማሩ አይችሉም። እዚሁ ሀገራቸው ላይ አንጥቶ አስተካክሎ ሁለተኛ ሚስት ቢያገባ ነበር አሪፍ የሚሆንለት ማለት ነው ለሱ። እሱ ግን ያዩ ፍቅር አሳበደውና ልጆቹን እዛ በረሃ ላይ ጥሎ እሱ እዚህ አሸሸ ገዳይ ያን ሁሉ ድግስ ያን ሁሉ ሰርግ ሲደግስ ሁላችሁም አይታችኋል ቪዲዮ እና ሰው በሱመያም ሊፈርድ ይችላል። ተይው ሰኢድን ይቅርታ አድርጊለት። እኔ ግን በምትሉት ነገር አልስማማም። ማለት እዛ በረሃ ላይ ልጆቹን ጥሎ መጥቶ እዚህ ኢትዮጵያ ስንት ወር 7 ወር ምናምን ሲቀመጥ ልጆቹን ጥሎ እርግፍ አድርጎ ትቷቸው ማለት ነው። እሱ አዩ እንደዚህ ሆነች፣ አዩ መርዝ ልጠጣ ነው፣ አዩ እንደዚህ የእሱ ወንድሞች የሆኑ የእሱ ዘመዶች የእሱ ጓደኞች የራሱ አዩ ጥለሃት አትሂድ፣ አዩ እንደዚህ ልትሆን ነው፣ ና እንደዚህ አልጋት፣ ና እንደዚህ አልጋት። ሁላችሁም ምን ልበላችሁ እስቲ ተውኝ፣ ወደ ሌላ ነገር አታስገቡኝና በጣም የምትገርሙ በጣም የምትገርሙ ናችሁ ማለት ነው። የሰይድ ቤተሰቦች ሁሉ በጣም የምትገርሙ። ሌላ ሰው ቢሆን መጀመሪያ ልጆችህን ይዘና ይል ነበር። ቤተሰብም ቢሆን እንደዚህ ይል ነበረ። ያንተ ቤተሰቦች ግን አግባ በቃ እዚሁ አግባ ልጆችህን ጥለህ ነው ያሉህ። እና በጣም የሚገርም ነገር ቤተሰቦችህ ራሱ ለልጆችህ እንትን የላቸውም ማለት ነው። ለልጆችህ ምንም የሆነ እንትን የላቸውም። ለልጆችህን እንትን ቢሉ ኑሮ ልጆችህን መጀመሪያ አንጥተህ ልጆችህን መጀመሪያ ልጆችህን አንጣና ማግባት ትችላለህ ይሉህ ነበረ ማለት ነው። ያንተ ቤተሰቦች ግን ሁሉንም ተቀብለው ድግስ ደጋሽ፣ ያን ሁሉ ሰርግ ደጋሽ በራሷ ገንዘብ ማለት ነው። በራሷ ገንዘብ ራሷ ባፈላችው 10 አመት ሙሉ በለፋችበት ማለት ነው። 10 አመት ሙሉ በለፋችበት ገንዘብ አንተ መተህ አዩን እሸሸ ገዳው ብለህ አገባሃት አገባህ ማለት ነው። አሁን ክደህ ደግሞ መኪና ገዛሁልሽ እንደዚህ አልኩልሽ ስጦታ፣ እሱም እኮ የውሸት ሊሆን ይችላል ለቪዲዮ ብላችሁ ነው እንጂ እኛ ምንም ያየነው ነገር የለም። ስለዚህ የተመለስከውም ያው ተመለስ ስላለች ሱመያ እኔን አትፈልገኝ ስላለችህ ላዩ ብለህ ነው እንጂ ለሱመያ ሱመያ ኢትዮጵያ ገባች ብለህ አይደለም የተመለስከው። እውነት እውነቱን እየተነጋገርን እንሂድ ተተባለ ለሱመያ ብለህ አይደለም የተመለስከው፣ ላዩ ብለህ ነው የተመለስከው። እና እንግዲህ ያው ለልጆቿ ትኖርላቸው።